በሶስተኛው ዙር የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 6 ቢሊዮን ችግኝ ለመትከል እቅድ ተይዟል። የዚሁ አንድ አካል የሆነውና በአዲስ አበባ ከተማም የአረንጓዴ አሻራን የማሳረፍ መርሃ ግብር በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ሰራተኞች ቀጥሏል።
ለቀጣይ ትውልድ አባይን ግድብ ገድበናል። ለሱ የሚሆነውን የውሃ ምንጭ፣ የዝናብ ምንጭ ማግኘት የምንችለው እነኚህን የመሰሉ ስራዎች በየቦታው በሚሰሩ ነው።
ከ250 በላይ የመስሪያ ቤቱ ሰራተኞች በተሳተፉበት የችግኝ ተከላ መርሃ ግብር 500 ችግኞች የተተከሉ ሲሆን በቀጣይም የመንከባከቡ ስራ ከሁሉም የሚጠበቅ ተግባር መሆኑን ሰራተኞቹ ይናገራሉ።
ቀጣይ እንደ ከንቲባ ጽሕፈት ቤት የሰራነው ስራዎች እኛ ተከታትለን ቀጣይ ችግኙን ደግሞ በመቆጣጠር በተሻለ እድገት ላይ እንዲሆን ማድረግ ሀገራችንን መጠበቅ ነው። እንግዲህ በአረንጓዴ
እንግዲህ ሁሉም በየአካባቢው ችግኙን ይትከል፣ ይንከባከብ፣ ኃላፊነቱን ይወጣ።
እዚህም ጋር እየተከልን ቀጥሎ ደግሞ መንከባከቡ ላይ፣ ማየቱ ላይ፣ አረሙን እየነቀልን እንዴት ሆኗል፣ ተጎሳቁሏል እያልን መንከባከቡ ላይ ማተኮር አለብን የሚል ልዩ መልእክት አለኝ።
አሻራችንን ማስቀመጣችን ለቀጣዩ ትውልድ ኃላፊነት እንደተወጣን ማሳያ ነው ያሉት ሰራተኞቹ፣ ሁሉም አረንጓዴ አሻራውን በማስቀመጥ ኃላፊነቱን እንዲወጣም ጥሪ አቅርበዋል።
ይችን አሻራዬን ዛሬ እኔም በግል ያስቀምጫለሁ ማለት ነው። ይቀጥላል። አሁንም እንተክላለን፣ እንንከባከባለን፣ ህብረተሰባችንን፣ ማህበረሰባችንን እናገለግላለን፣ ቃል እንገባለን፣ ለውጥ ደግሞ እናመጣለን።
ከፍተኛ ዋጋ የሚጠይቅ አይደለም። ከፍተኛ ጉልበት የሚጠይቅ አይደለም። በዚህ የአረንጓዴ አሻራ ውስጥ ያለውን እድል ባለው ጊዜ ውስጥ ቢጠቀም መልካም ነው ላለው።
የከንቲባ ጽሕፈት ቤት ሰራተኞች ከአረንጓዴ አሻራ መርሃ ግብሩ ባለፈ በቅርቡ ተጠናቆ ለአገልግሎት ክፍት የሆነውን የወዳጅነት አደባባይንም ጎብኝተዋል።